ክብር ያላት ሴት ለመሆን እንዴት ይቻላል? ክብር ያላት ሴት እንዴት መሆን ትችያለሽ? እንዴትስ ራስሽን ከሌሎች ትለያለሽ? በራስሽ መተማመን እንዴት ታዳብሪያለሽ? እህቴ፣ ይህ ቪዲዮ ላንቺ ነው። ሰላም ጤና ይስጥልን። እንኳን ወደ እንማማር የ YouTube channel በሰላም መጣችሁ። ዛሬ በጣም የሚገርም ቪዲዮ ነው ይዤላችሁ የመጣሁት። Like በማድረግ ጀምሩ። ቪዲዮውን እስከ መጨረሻው እንድታዩት እጋብዛችኋለሁ። ዛሬ እንግዲህ ክብር ያላት ሴት ለመሆን ምን ማወቅ አለብን? እንዴትስ መሆን ይቻላል? ክብር ያላት ሴት ለመሆን እችላለሁ ወይ የሚለውን ነገር ጥያቄያችሁን ይዤላችሁ ነው የመጣሁት። እስከ መጨረሻው እንድታዩት እጋብዛችኋለሁ። አሁንም በድጋሚ ቪዲዮውን ክብር ያላት ሴት ለመሆን ግዴታ እነዚህ ነገሮች ማድረግ አለብሽ። በመጀመሪያ ክብር ያላት ሴት ለመሆን በመጀመሪያ ደረጃ የሚያስፈልገው ምንድን ነው? ክብር ያላት ሴት ለመሆን ውጫዊ ገጽታ ብቻ ሳይሆን ውስጣዊ እሴቶች፣ ተግባራቶች በጣም ወሳኝ ናቸው። ክብር ማለት በሌሎች ዘንድ መከበርና በአንቺ እንዴት ማመንና እንዴት ማድረግ እንደምትችይ ሳይሆን ትልቁ ነገር በራስ ክብር ያላት ሴት ለመሆን ራስሽን ማክበርና ለራስሽ ያለሽ ነገር ከፍ ያለ መሆን አለበት ማለት ነው። እንግዲህ አሁን የምነግራችሁ ነገሮች፣ እነዚህ ስድስት ነገሮች እመኑኝ በህይወታችሁ ትልቅ ለውጥ ያመጣል ማለት ነው። እነዚህን ነገሮች በራሳችሁ ላይ ከተገበራችሁ፣ አሁን የምነግራችሁን ነገሮች ስድስት ነገሮች በራሳችሁ ላይ ከተገበራችሁት በፍጥነት በእናንተ ላይ በራስ የመተማመናችሁ ወይም ደግሞ ክብር ያላት ሴት ለመሆን የሚያስችላችሁ ነገር ነውና እንግዲህ እነዚህ ስድስት ነገሮችን በዝርዝር እነግራችኋለሁ። እስከ መጨረሻ ቆዩ። አንደኛ በራስ መተማመንና ማንነትን ማወቅ ማለት ነው። ይህም ማለት በራስ መተማመንና ማንነትን ማወቅ ስንል ራስሽን እወቂ፣ በራስሽ እመኚ፣ ራስሽን ውደጂ። በራስ መተማመን ስንል በውስጡ እነዚህ ሶስት ነገሮች አሉ። አንደኛ ራስሽን እወቂ፣ ሁለተኛ በራስሽ እመኚ፣ ሶስተኛ ደግሞ ራስሽን ውደጂ። ራስሽን እወቂ ስንል የኔ ጥንካሬዎች ምንድን ነው? ድክመቶችሽን፣ እሴቶችሽን። እዚህ ጋር እንግዲህ ጥንካሬዎቼ ምንድን ነው? ድክመቶቼስ ምንድን ነው? የኔ እሴቶቼስ ምንድን ነው የሚለውን ነገር በደንብ ማወቅ አለብሽ። ምክንያቱም ይሄ ነገር ማንነትሽንና ራስሽን በደንብ እንድታውቂ ያግዝሻል ማለት ነው። የኔ ጥንካሬ እዚህ ጋር ነው፣ የኔ ድክመት እዚህ ጋር ነው። ስለዚህ ይሄ ነገር ምንድነው? ራስሽን አውቀሻል ማለት ነው። እንግዲህ ራስሽን እወቂ ማለት ይሄ ነው። በራስሽ እመኚ። ይህም ማለት ደግሞ ችሎታሽ ላይ በችሎታሽ እመኚ። በቃ በችሎታሽ ላይ ማመን፣ ውሳኔዎችን በራስሽ መወሰን፣ አዲስ ነገር ስትሞክሪ ራስሽን አትጠራጠሪ። እንደዚህ ቢሆንስ፣ ከዛይም ብሞክረው እንደዚህ ባደርግስ፣ ይሄን ነገር ሳታረጊ መጀመሪያ ራስሽን አውቀሻል፣ ድክመቶችሽን አውቀሻል፣ ጥንካሬዎችሽን ስላወቅሽ፣ ስለዚህ ሌሎችን ሳታማክሪ በራስሽ ነገር መወሰንና ያን ነገር ራስሽ ማድረግ አለብሽ ማለት ነው። ሌላው ደግሞ ራስሽን ውደጂ። ይህም ማለት መልክሽን ሊሆን ይችላል፣ ሰውነትሽን ሊሆን ይችላል። ሁሉን ማንነትሽን ራስሽን መውደድ አለ። ምክንያቱም ራስን መውደድ ለራስ ከፍ ያለ ግምት ለመስጠት ወሳኝ ነው ማለት ነው። ራስሽን መውደድ ለምሳሌ አንዳንዶቻችን እኔ ከከሌ እንደዚህ ያልኩ ብሆን፣ እኔ እንደዚህ ያልኩ ብሆን፣ እንደዚህ ያልኩ ብሆን ብለን በብዙ ነገር እናያለን። ግን ራስሽ ከራስሽ ያለሽ ነገር በጣም ልዩና ተወዳጅ የሆነ ነው። ስለዚህ ራስሽ እኔ ራሴ እወደዋለሁ፣ ራሴ እንደዚህ እንደዚህ ነገር አለኝ ብለን ራስሽን መጀመሪያ መውደድ አለብሽ ማለት ነው። እንግዲህ በአንደኛ ነገር ያለው በራስ መተማመንና ማንነትን ማወቅ ነው ያለው። በራስ መተማመንና ማንነትን ማወቅ ደግሞ በውስጡ ራስሽን እወቂ፣ በራስሽ እመኚ፣ ራስሽን ውደጂ የሚሉት ነገር አሉ ማለት ነው። በሁለተኛ ደረጃ እንግዲህ እውቀትንና ክህሎትን ማዳበር ማለት ነው። እውቀትንና ክህሎትን ማዳበር ስንል እንግዲህ መማር፣ ችሎታሽን ማዳበር፣ ማንበብ ወይም ደግሞ አንባቢ መሆን። መማር ስንል ሁሌም አዳዲስ ነገሮችን ለመማር ዝግጁ መሆን፣ በትምህርትና በእውቀት ወይም ደግሞ በማንኛውም ነገር ራስሽን አዲስ ነገር ለማስተማር ዝግጁ መሆን ማለት። መማር ማለት እንግዲህ አዳዲስ ነገሮችን ወደ ራስሽ ማምጣት፣ ይሄ ደግሞ ክህሎትሽን በከፍተኛ ደረጃ የሚያጠነክር ነው ማለት ነው። ሌላው ደግሞ ችሎታሽን አዳብሪ። በዚህ እውቀትንና ክህሎትን ማዳበር በሚለው ውስጥ ሶስት ነገሮች አሉ። አንደኛው መማር ነው፣ ሁለተኛው ችሎታሽ ነው፣ ሶስተኛ አንባቢ መሆን ነው። ችሎታሽን ማዳበር በምትወጂው ወይም ደግሞ በምትሰሪው ነገር ችሎታሽን ማዳበር በምትችይው መጠን። ለምሳሌ በስራ ላይ ካለሽ በስራሽ ላይ በምትችይው ነገር ራስሽን ሌት ተቀን በቃ day to day በየዕለቱ በየዕለቱ ራስሽን ለማዳበር፣ ራስሽን ለመለወጥ፣ ራስሽን አዲስ ነገር እያስተማርሽ በስራሽ ላይ ከፍተኛ ችሎታ ማሳየት አለብሽ። ወይም ደግሞ በስራ ላይ ካልሆንሽ ደግሞ ስራን እንዴት ማግኘት እንደምትችይ፣ በቀላሉ ነገር ምን መስራት እንደምትችይ፣ የራስሽ መጀመሪያ ላይ ራሳችሁን እወቁ የሚለው ነገር ጥንካሬዎችሽን ድክመቶችሽን ስላወቅሽ ከዛ ቀጥሎ እንግዲህ ጥንካሬ እኮ እንደዚህ እንደዚህ ነገር እኮ አለኝ፣ ስለዚህ ይሄን ነገር ለምን አልሰራም? ድክመቶችሽን ደግሞ አውቀሻል። ይሄ ነገር ድክመቴ ስለሆነ በጥንካሬ ስለሆነ ማሸንፈው ጥንካሬ ማጎልበት አለብኝ ብለሽ ከዛ በኋላ ተነስተሽ በራስሽ ስራ መፍጠር እንዴት እንደምትችይ ታውቂያለሽ ማለት ነው። አንባቢ ነው። ሌላው ደግሞ አንባቢ መሆን፣ ለንባብ ዝግጁ መሆን፣ ሁሌም ቢሆን መጽሐፍ የሆነ ነገር ሊሆን ይችላል፣ ብቻ ማንኛውም ነገር ይሁን ማንበብ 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 ስታረጊ አንደኛ እውቀትሽ በጣም እየዳበረ ነው የሚሄደው። የማንበብ ልምድሽም ደግሞ በከፍተኛ ደረጃ እየጨመረ ይሄዳል ማለት ነው። በሶስተኛ ደረጃ የምናየው ደግሞ ለራስ ህይወት መስጠትና በራስ እግር መቆም። ይህ ማለት ደግሞ በህይወትሽ ውሳኔ ላይ የራስሽ አስተዋጽኦ እንዲኖርሽ ማድረግ። ምክንያቱም እዚህ ጋር ለራስ ህይወት መወሰን እና በራስሽ እግር መቆም መቻል አለብሽ። ምክንያቱም አንድ ነገር ስትወስኝ በራስሽ መወሰን እንጂ በሌሎች ተጽዕኖ ወይም ደግሞ በሌሎች ምን ይሉኛል ተነስተሽ ያን ነገር መወሰን የለብሽም በፍጹም ማለት ነው። እና ይሄን ነገር በራስሽ መቆም እንደምትችይ ያሳያል ማለት ነው። በኢኮኖሚ ሊሆን ይችላል። በኢኮኖሚም ቢሆን ከፍተኛ መጠን ላይኖርሽ ይችላል። ግን ባለሽ መጠን በምትችይው መጠን ራስሽን ነፃ ለመሆን ሞክሪ። ከኢኮኖሚ ነፃ፣ ከሰው ጥገኛ ለመላቀቅ መቆም አለብሽ ማለት ነው። ግቦችሽን አስቀድሚ። ለምሳሌ ግቦችሽ ሊሆን ይችላል። ምንድነው የኔ ግብ? ምንድነው ለወደፊቱ ያለው ነገር? ለወደፊቱ ከኔ ጋር የሚሄደው ነገር ምንድነው? ወደፊት ምን ማድረግ ነው ያለብኝ የሚለውን በህይወትሽ የምትፈልጊያቸውንና ግቦችን አስቀምጭ። ምክንያቱም እነሱን ለማሳካት ስትጠነክሪ አንደኛ በራስሽ የመቆም፣ በራስሽ የመወሰን፣ በራስሽ የመተማመን ክብር ያላት ሴት ለመሆን በከፍተኛ ደረጃ ሚና የሚይዘው ይሄ ነው። አንደኛ በራስሽ መተማመን ራሱ በራስሽ ነገሮችን ስትወስኚ በራስሽ የመተማመኑ ነገሩ በጣም እያደገ ነው የሚሄደው ማለት ነው። እና ይህን ነገር አድርጌልሻለሁ። በአራተኛ ደረጃ ደግሞ በጎ ስነ ምግባርና ክቡር ባህሪ መኖር። በምትችይው መጠን ስነ ምግባር ያለሽ ሰው ለመሆን ሞክሪ። በምትችይው መጠን ክብር ያላት ሴት ለመባል አንደኛ በዋነኝነት ደረጃ በከፍተኛ ደረጃ የሚይዘው ምንድነው? ስነ ምግባር። ስነ ምግባር፣ በጎ ስነ ምግባር ከሌለን እራሳችን መቼም ቢሆን ልንከበር አንችልም ማለት ነው። ለራሳችን ራሳችን ራሱ አናከብረውም። እንኳን ሌሎች እኛ የሚያከብሩና ራሳችን እንኳን እኛን አናከብረውም ማለት ነው። በተቻለችው መጠን በጎ ስነ ምግባር መሆን፣ በትህትና ሰዎችን ማውራት፣ በትህትና ከሌሎች ጋር ማውራት፣ በትህትና ስራችን መስራት፣ ከኛ የሚጠበቀውን ነገር በሙሉ እኛ የምንችለውን ነገር በሙሉ በትህትና ማድረግ ማለት ነው። ይህም በውስጡ ጨዋና ደግ መሆን፣ ይሄ በስነ ምግባርና ክቡር ባህሪ በሚሆነው ውስጥ ይካተታል። ጨዋና ደግ መሆን፣ ይህም ስንል እንግዲህ ከሰዎች ጋር በሚኖርሽ ግንኙነት ጨዋነትንና ደግነትን አሳይ። ለምሳሌ ከሰዎች ጋር በምታወሪበት ሰዓት፣ በምትወያይበት ሰዓት ያንቺን ደግነትና ያንቺን ጨዋነትሽን በደንብ ማሳየት አለብሽ። ከዛ ሰው ጋር ከምታወሪው ሰው ጋር በምትችይው መጠን ከ idea ው ጋር ወይም ደግሞ ከምታወሩት ወሬ ጋር ከሚሄድ ተነስተሽ ጨዋነትሽንና ደግነትሽን በደንብ ማሳየት አለብሽ ማለት ነው። ሌላኛው ደግሞ እውነተኛ ሁኚ። ይሄ በጣም ይሄ ውሸት መዋሸት፣ አሉባልታ ማውራት፣ እንደዚህ እንደዚህ ነገሮችን አንዱ በራስ ክብር የሌላት ሴት ከመሆን ለመሆን የሚያዳግት ምንም ነገር የለም ማለት ነው። እና እውነተኛ መሆን ማለት ነው። በምትናገሪው ወይም ደግሞ በምትሰሪው ነገር እውነተኛ መሆን ሆነሽ ተገኝ። Because ውሳኔና ይሄ ውሸትና ግብዝነት የምንለው ክብርን ያሳጣል ማለት ነው። ለምሳሌ ከፍተኛ ክብር ኑሮሽ በስራሽ ሊሆን ይችላል፣ በሰፈር፣ በማንኛውም ደረጃ ከፍተኛ ክብር ኑሮሽ፣ ነገር ግን ውሸትና በውስጡ ውሸት ምናምን ከተገኘ ያነ ክብርሽ ነው እንዳለ የሚወርደው ማለት ነው። ስለዚህ በማንኛውም ደረጃ ከትንሽም ሁኚ ከትልቅም ሁኚ በማንኛውም ደረጃ ብትሆኚ ራሱ እውነትን መናገር፣ እውነትን መስራት፣ ለእውነት መኖር። ይሄን ካደረግሽ ትልቁ ራስሽን የሚያስከብርሽ ነገር ትልቁና ዋነኛው ነው ማለት ነው። በምትሰሪው ነገር ሁሉ ማለት ነው። ሌሎችን ደግሞ ማክበር፣ ሌሎችን ማክበር አንዳንዴ ለራሳችን ክብር ከሰጠነው ያለምንም ምክንያት ሳንፈልገው እንኳን ሌሎች እናከብራለን ማለት ነው። ምክንያቱም በራስሽ መሆን አትፈልጊም ያንን ነገር። ለምሳሌ አንድ ሰው ዝቅ አድርጎ የሆነ ነገር ቢያደርግሽ ክብርሽ ዝቅ አለ ማለቴ ሳይሆን እንደገና ታነሳዋለሽ። ነገር ግን በራስሽ ሌሎች ጋር ክብር እንዲኖርሽ ማድረግ። ለምሳሌ አሁን ትልቆችሽ ሊሆን ይችላል፣ ታናናሾችሽ ሊሆን፣ በምትችይው ነገር ወይም ደግሞ በምትሰሪያቸው ነገር ሁሉ ዝቅ ብለሽ ትህትናሽን አሳይተሽ በጎ ስነ ምግባር እያስተማርሻቸው፣ ባለሽውም እኮ ስነ ምግባርን እያስተማርሽ ነው ማለት ነው። አንዳንዴ ዝቅ ስንላቸው፣ በእርግጥ ዝቅ ስትይና ብዙ ነገር ስትናገሪ በሰዎች ጀጅ ልትሆኝ ትችያለሽ። ግን አሁን ላይ ነው። ነገ ግን አንቺ ባለሽው ስነ ምግባር እያስተማርሽ ስለሆነ ራስሽ ዝቅ ብለሽ በትህትና ሰዎችን በማናገር፣ በትህትና ሰዎችን በማውራት ለሰዎች ስነ ምግባርን ማስተማር ወይም ደግሞ ሌሎችን እያከበርሽ ነው ማለት ነው። ሌላው ደግሞ ኃላፊነት የሚሰማሽ ሁኚ። ኃላፊነት የሚሰማሽ ሁኚ። ኃላፊነት ማይሰማሽ ከሆነ ለምንም አትኖሪም ማለት እኮ ነው። በቃ ኃላፊነት ማይሰማሽ ከሆነ ክብርም የለም፣ በራስ መተማመንም የለም፣ ራስን ለመለወጥ ምንም ነገር አይመጣም ማለት ነው። እና አንደኛ በራስሽ ኃላፊነት የሚሰማሽ መሆን ማለት ነው። ሌላው ደግሞ ልክሽን ማወቅ። ይህም ማለት ምንድን ነው? የምችይውን ነገር እችላለሁ ማለት፣ እዚህ ጋር ልክሽን ራስሽን ማወቅ። በነገራችን ላይ ራስን ክብር አድርጎ ለመኖር፣ በራስ የመተማመን ነገሮችን ለማወቅ አንደኛ ራስን ማወቅ የሚለው ነገር ይሄ በጣም በእውነት ነው የምላችሁ በጣም ትልቅ ነገር ነው። ይሄ ልኬን ማወቅ ወይም ደግሞ ልክሽን እወቂ። በቃ በራስሽ ለማወቅ ምችይውን ነገር አልችልም፣ ምችይውን ነገር እችላለሁ ማለት ማችውን ነገር ደግሞ አልችልም ማለት ነው። ምክንያቱም ከአቅም በላይ እችላለሁ ብሎ እስከ ጫፍ መሄድ ራስን ሊያሳጣ ይችላል። እና ይሄን ነገር እችላለሁ፣ ሰው ይሄን ማድረግ እችላለሁ፣ ይሄን ነገር ደግሞ አልችልም። ስለዚህ በምችለው ነገር ስለሚተካ ይሄን ነገር እችላለሁ ወይም ደግሞ አልችልም ብለሽ ራስሽን ማጎልበት አለብሽ ማለት ነው። በአምስተኛ ደረጃ ደግሞ አካላዊ ገጽታን መጠበቅ ወይም ደግሞ ንጽህናን መጠበቅ። ይሄን በሁለት እናየዋለን። አንደኛው ራስሽን መጠበቅና ንጹህና የተስተካከለ መሆን ማለት ነው። ራስን መሆን ስንል ወይም ደግሞ ራስሽን ጠብቂ ስንል ለሰውነትሽ ጤንነትሽን ትኩረት የሚስብ ወይም ደግሞ ትኩረት ሰጭ የሆነ ነገር፣ ለምሳሌ የአካል ብቃት እንቅስቃሴ ማድረግ፣ ጤነኛ አመጋገብ መመገብ። ይሄ ደግሞ አንዱ በራስ መተማመንሽን ወይም ደግሞ ክብር ያላት ሴት ለመሆን በቂ ነገር ነው ማለት ነው። እና ሌላው ደግሞ ንጹህና የተስተካከለ መሆን። ይህም ስንል ንጽህናሽንና የአለባበስ ስነ ምግባሮችሽን ጠብቂ፣ በቦታው የሚመጥን ልብስ መልበስ። ለምሳሌ አሁን እዚህ ጋር ንጽህናና የተስተካከለ መሆን ስንል አንደኛ ንጽህናሽን ትጠብቂያለሽ፣ ሁለተኛ ደግሞ በቦታው የሚለበሰው ልብስ ምንድን ነው? የምትሄጂበት ቦታ ምንድን ነው? አንዳንዴ ሁሌም በምንሄድበት ቦታ ተመሳሳይ ነገር መልበስ የለብንም። ምክንያቱም ዛሬ የለበስነው ልብስ ለዛ ቦታ ላይመጥን ይችላል። ስለዚህ ቦታው ምንድን ነው? መጀመሪያ የሚሄድበት ቦታ ምንድን ነው? ምን ማድረግ ነው ያለብኝ? ምን መልበስ አለብኝ? እንዴትስ ነው ሁኜ መሄድ አለብኝ የሚለውን ነገር በቦታው በምትሄጅበት ቦታ ተነስተሽ አለባበሽን ራሱ ማስተካከል፣ ይሄ ከፍተኛ ክብር የሚያሰጥሽ ነው። በስድስተኛ ደረጃ እንግዲህ ትልቁ ነገር በህይወታችን የሚያስፈልገንን ነገር ምንድን ነው? ራሳችን ክብር እንዲኖር የሚያደርገን ትልቁና ዋነኛው ነገር ምንድነው? ከፈጣሪሽ ጋር ያለሽን ግንኙነት በደንብ ማጠንከር። ይህም ማለት ረዳቴ ነው፣ ከፊቴ ነው የሚቀድመው። አንዳንዴ ሰዎች ወይኔ እንደዚህ ባደርግ ሰው ምን ይለኛል፣ ወይኔ እንደዚህ እንደዚህ ላደርግ ነው ሰውስ ምን ይለኛል፣ ጎረቤቴ ምን ትለኛለች፣ ጓደኛዬ ምን ትለኛለች እያልን ራሳችን ወደ ታች እናደርግ። ግን ፈጣሪ ምን ይለኛል ብለን ስንሰራ ግን የእውነት ነው የምላችሁ እራሳችሁ ለራሳችሁ ያላችሁ ክብር የዛኔ እንኳን ከየት የመጣ ክብር እንደሚሰማችሁ በጣም እኔ እንጃ አይታችሁ ሞክሩት ነው የምላችሁና ከፈጣሪ ጋር ያለሽ ግንኙነት በጣም ከፍተኛ ከሆነ ማንም ማንም ክብርሽን ሊነካ አይችልም። ማንም ደግሞ ወይም ደግሞ መድረስ ካለብሽ ከአላማሽ የሚያጓጓሽ ነገር ወይም ደግሞ የሚያስተጓጉልሽ ነገር የለም ማለት ነው። ምክንያቱም ፈጣሪ ምን ይለኛል እያልሽ ነው መሰሪ፣ ሰው ምን ይለኛል እያልሽ ሳይሆን ፈጣሪ ምን ይለኛል ማለት እያልሽ ነው መሰሪውና እሱ ደግሞ ከፊትሽ እየቀደመ እየቀደመ ነገሮችን ሁሉ እያስተካከለ ነው የሚሄደው። ምክንያቱም ከእሱ ጋር ቀጥታ የሆነ ግንኙነት ነው ያለሽ። ስለዚህ በስድስተኛ ደረጃ ይሄን ይመስላል። እንግዲህ ስድስት ነገሮች ያልኳችሁ ይሄን ይመስላል። በአጠቃላይ ግን ክብር ያላት ሴት ለመሆን የማያቋርጥ ሂደት ነው። በየዕለቱ ራስሽን በማሻሻልና መልካም ነገሮችን በማድረግ ክብርሽን ማሳደግ ትችያለሽ። ዋናው ነገር ራስሽን መውደድ፣ በራስሽ ማመን እና ለሌሎች መልካም መሆን ነው። እንግዲህ ቤተሰቦች የዛሬ ቪዲዮዬ ራስሽን ክብር ያላት ሴት ለመሆን፣ በራስሽ የመተማመን አቅምሽን ለማጎልበት፣ እንደገና ደግሞ አንዳንዴ እኔማ ክብር የለኝም፣ እኔማ እንደዚህ ነው፣ ክብሬ እንዴት ነው ማገኘው ብለን ራሳችን በተለያዩ ነገር እንወጥረዋለን። እና እንግዲህ ይህ ስድስት ነገሮችን በህይወታችሁ ላይ ከመሰረታችሁ መጀመሪያ ራሳችሁን ታውቃላችሁ፣ ራሳችሁን ትለያላችሁ። ከዛም በኋላ ከፈጣሪ ጋር ያላችሁን ግንኙነት ታጠነክራላችሁ። ይሄ ነገር በእነዚህ ነገሮች ሁሉ ሌሎች የሚስተካከሉ ነገር ናቸውና እንግዲህ እህቴ ይሄ ነገር አስፈልጎሽ፣ ምክንያቱም ለሁላችን ያስፈልገናል ይሄ ነገር by the way እና ሁላችሁም ተጠቀሙበት እላለሁ። እነዚህን ስድስት ነገሮች በህይወታችሁ መስርቱትና ከልባችሁ ወይም ደግሞ እንዳለ ከሰውነታችሁ አስገቧቸው። እነዚህን ስድስት ነገሮች ነገ ላይ ራስሽን ካልሆነ ቦታ ከምታገኙ ግን አላማሽ ላይ ትክክለኛ ቦታሽን ታገኘዋለሽ። በዚህ መሰረት ከተር ነገ ላይ ትክክለኛ ቦታሽን ነው የምታገኘው። እና ቤተሰቦቼ የዛሬ ቪዲዮ ይሄን ይመስል ነበረ። ብዙ እንደተማራችሁበት ተስፋ አደርጋለሁ። አብሶ እህቶቼ በጣም በብዙ ነገር እንደሚጠቅማችሁ አምናለሁና እንግዲህ ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። የእናንተ አንድ subscribe ለዚህ ለምንሰራው ስራ ለምንደክመው ነገር ውጤት ያስገኛልና subscribe እያደረጋችሁ ቤተሰብ እንድትሆኑ እጋብዛችኋለሁ። በሌላ አስተማሪ በሆነ ነገር እስከምንገናኝ በያላችሁበት ሰላማችሁ ይብዛ። Bye bye።